ፍቅረኛ የለኝም፣ ግን ባለፈው ከአንተ ጋር አምሽቼ ስገባ እማዬ አግኝታኝ የት አመሸሽ ስትለኝ ከፍቅረኛዬ ጋር አልኳት።
እኔ ነው እንዲህ ፍቅረኛ ያልሻት?
አዎ፣ ከዛማ አስተዋውቂኝ አለችኝ።
ምን?
ዘርዬ፣ እኔ እናንተ ምንም አይነት ግንኙነት የለንም፣ ግን እባክህን ለአንድ ቀን ፍቅረኛዋ ነኝ ብለህ እናቴን ተዋወቅልኝ።
ምን ምን እያልሽ ነው? እንደሱም አይሆንም።
አውቃለሁ ዘርዬ፣ እያስቸገርኩ እንደሆነ እኮ አውቃለሁ፣ ግን እባክህ ለአንድ ቀን ብቻ ከጉዳይ አውጣኝ እባክህን፣ ለአንድ ቀን ብቻ።
ብለሽ ነው?
ቆይ ከዚህ በላይ ምን እስከምትሆኚ ነው?
አይ አንቺ ማረሻ ወቅቶኝ እግሬ ተነድሎ ባየሽው።
የት እዛ እያለሽ?
ተያ በኋላ በምኑም በምኑም አድርጌ እኔ ራሴ ያን ቀን መቼ ነበረ ትርንጎዬ?
መቼ?
እጄ የተቆረጠ ቀን።
ድንብላልዬ፣ አሁን እኮ ምናሴ ሲያወራ ሰምቼ እጅሽ ምን ሆነሽ ነው?
ምንም አልሆንኩም። ትንሽ ቢላ ጨረፍ አድርጎኝ ነው።
እንደውም ስለደበቅሽኝ አንቺ ልታፍሪ ነበር የሚገባው።
እኔ እኮ ያልነገርኩሽ ምንም ቁም ነገር የለውም ብዬ እኮ ነው።
ቁም ነገር ስለሌለው ነው እንደዚህ አስጨንቆሽ የጠየቅሽኝ።
ኧረ ባዩሽ ተረጋጊ እባክሽ።
በገንዘብ እኩል እንዳልሆነን አውቃለሁ፣ ግን ልባችን ያን ያክል የተራራቀ ነው ብዬ አንድም ቀን አስቤ አላውቅም ነበር።
እንዴ ይሄ ባዩሽ ምን ሆነሻል? እኔ እኮ በቃ እንዲሁ ለማወቅ ያህል ነው።
ዛሬ ጊዜ ተገልብጦ አንቺ ከኔ በላይ ብትሆኝም የሆነ ጊዜ ላይ አንቺ የኔ በታች ነበርሽ። ዛሬ ጊዜ ተገልብጦ ለልጆችሽ ቤት ስትሰሪ ለእኔም ሰሪልኝ እንዳልልሽ ነው የደበቅሽኝ።
እንዴ ባዩሽ፣
በጣም አመሰግናለሁ።
እንዴ
በስተመጨረሻም እንግዲህ ወይዘሮ ሜላትን ሊተዋወቃት ነው የእርግብ ፍቅረኛ ከአሜሪካ የመጣው ብሎ ማለት ነው። አሁን ላይ ለእኛም እጅግ በጣም ስለሚያስፈልገን የግድ ቤት ድረስ መሄዱማ እጅግ በጣም አስፈላጊ መረጃ ነው የሚሆንልን። ስለዚህ ይህ ሀሳብ በጣም አሪፍ ነው በማለት እንግዲህ ዱባለ ይህን ነገር መጠቀም አለብን፣ የሀናን እውነታ አውጥተን እኛም ወደ አሜሪካ መሄድ አለብን በማለት እንግዲህ የተምቹ አጎት ነገሩን አጠናክሮታል ማለት ነው። ግን ደግሞ ተምቹ እጅግ በጣም ፈርቷል። አሁን ላይ ውስብስብ ውስጥ ገብቷል ማለት ነው። ምክንያቱም ሲቀጥል ደግሞ አሁን ላይ እርግብን በጣም እየወደዳት እያፈቀራት መጥቷል። ስለዚህ በዚህ ጉዳይ ላይም እጅግ በጣም እንግዲህ እንትን እያለ ግራ እየተጋባ ይገኛል። በቀላሉ ገብቼ የማልወጠው ውስጥ ገባሁኝ፣ ምንድን ነው የሚሻለኝ በማለት እንግዲህ እያሰበ ይገኛል። ሲቀጥል ደግሞ ወይዘሮ ባዩሽ እንግዲህ ወይዘሮ ሜላትን ተናግራታለች። ምክንያቱም እኔ ስላወቅኩት ነው እንዴ የደበረሽ? አንቺ ከኔ ስደብቂ ለምን ደበረሽ? ለምን አልደበረሽም? ስለዚህ ማፈር ያለብሽስ አንቺ ነበርሽ በማለት እንግዲህ እንዴት እንደዚህ ብለሽ ትጠይቅኛለሽ? በማለት ወይዘሮ ሜላትን ተጣልታት ወይዘሮ ባዩሽ ወጥታ ሄዳለች። ሌላው እንግዲህ ስለ ድንብላል ጉዳይ ነው። ድንብላል አሁን ላይ እጇን ያመማት ነገር በጣም ብዙዎቹ እየጠረጠሩ ይገኛሉ። አቶ መስፍኔም ጠርጥሯል። ከዚህ ቤት ግን የሆነ ነገር እየተፈጠረ እንዳለ ይገባኛል። ቀስ ብዬ ግን ደግሞ እደርስበታለሁ፣ መድረሴ አይቀርም በማለት ተናግሯል። እንዲሁም ሀንቾ ማን ነው እንደዚህ ያደረገሽ በማለት እንግዲህ ድንብላልንም ጠይቃት ነበረ። ድንብላል ልትነግራት ስትል እንግዲህ ወይዘሮ ባዩሽ ከች ብላ ወሬውን አቋርጣቸዋለች። ሰላም ጤና ይስጥልኝ የቻናሌ ተከታታዮች ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁኝ። ቪዲዮ ከተመቻችሁ በ like ጀምሩ። ኖላዊ ተከታታይ ድራማ እጅግ በጣም እንግዲህ አስደማሚ ወይንም ደግሞ እጅግ በጣም ጥሩ የሆነ አስተማሪ የሆነ ድራማ ነው። እንዲሁም ደግሞ በብዙዎች ዘንድ በጉጉት የምንጠብቀው ድራማ ነው እና ያው
እናት እዛ ላይ ትንሽ ፊቷ ራሱ እንትን አለብኝና ለዚህ ካሜራ system አለው ወይ? ሌላው ግን መናገር የምፈልገው ምንድን ነው፣ እሷን መጠየቅ የምፈልገው መቼስ ኪነ ጥበብ የገሃዱ ዓለም ነጸብራቅ ነው፣ በየትኛውም መልክ ቢሆን ማለት ነው። ከዛ ውስጥ ደግሞ የፊልም ስራ አንዱ ነው። ሌሎች ብዙ አሉ በኪነ ጥበብ ዘርፍ ውስጥ ቲያትር ምናምን ምናምን፣ ያው ብዙ አላቃቸውም እኔ ብዬ እንደዛ ገምታለሁና ይሄ የተከሰተው ነገር ወይ የምታውቂው አንድ የቅርብ ሰው ላይ ቢሆን ወይ ደግሞ አሁን አንቺ ህይወት ውስጥ እየሆነ ያለ ነገር አለና ወይ ደግሞ አንቺ ላይ ይሄ ነገር ተከስቶ ቢሆን እንዴት ነበረ የምታስታርቂው? አሁን እንዳለሽው አሁን ገጸ ባህሪዋን ተላብሰሽ እንደምትሰሪው በአንቺ የምትታየዋን ገጸ ባህሪ ሆነሽ በችኩልነት ነው ነገሮችን የምትዳኘው ወይንስ ማለት አንዳንድ ጊዜ በጣም ነው የምታናድጅኝ ማለት ነው። ሰው ችኩልነትሽ አንዳንዴ ቤትሽን ሊያፈርስ ይደርሳል፣ ልጆችሽን ሊያሳጣሽ ይደርሳል ምናምንና እኔ በጣም በጣም የምማርበት ነው ማለት ብዙ ነገር ተምሬበታለሁ። ግን አንቺ እንዴት ታስታርቂው ነበር ብዬ አስባለሁ። እንደው
ያው ይሄ ድራማ አይደለ? አሁን እንዳልከው ህብረተሰቡን ማስተማር ነው። ለምሳሌ ሁሉንም ነገሮች የተባልነውን ነገር አምነን መቀበል እንደሌለብን ብዙ ሰዎች አሉ፣ እንደ ሜላት አይነት ብዙ ሰዎች እና ያን ነገር ለማሳየት ነው እኛም የፈለግነው። ምናልባት እኔም በህይወቴ እንደዚህ አይነት ነገር ገጥሞኝ ሊሆን ይችላል። አስተናግጄ አንተም እኔም አሳልፈን ሊሆን ይችላል። ገባህ? በምናምናቸው ሰዎች በምናምን እንደዚህ የምትሸወድበት ጊዜ አለ። እንደ ድራማ እንደ ሜላት ደግሞ ስመልስልህ ደግሞ እኔ ትክክለኛ ልጄን ነው ያገኘሁት። ሁሉም ማስረጃ ያላት ናት እና በጣም ልጇ የምትጓጓ ለማግኘት አይነት ሴት ስለነበረች ምንም አላቅማማችም ያንን ማስረጃ አምና ስትቀበል። መቼም ልጅሽ ነኝ ብላ በዚያ ሁሉ ማስረጃ ይዛ የመጣችን ልጅ፣ ስትፈልጋት የኖረችን ልጅ አይደለሽም ብሎ መግፋት፣ እንደገና ደግሞ ዲኤንኤ ሁሉ አንድ አይነት ነው፣ ገባ? እና እዚህ ጋር ምንም ቸኮለች የሚያስብላት ነገር የለም። እንደ ሜላት ስመልስልህ
እንደ ሜላት ስትመልሽልኝ እኔ ችኩል አንድ ነገር ልንገርሽ። የሆነ ጊዜ ከሰላም ጋር ተጣልታ ነበረ፣ ማለት እርግብ ከመምጣቷ በፊት ማለት ነው። እና ከዛ እሱን በቃ ልክ ነው ስህተቴ ነው፣ ሁለተኛ ነገሮችን ልጆቼን በኩል እያዩ ይሄዳለሁ ምናምን እያለች ነበረና እሱን ነገር ደግመዋለች መልሳ በጣም ሚዛናዊ ባልሆነ ወይንም ደግሞ ከአንድ እናት በማይጠበቅ መንገድ ከእንደገና አንዳንድ ስህተቶችን እና ቅድም እንዴት ታስታርቂዋለሽ እምልሽ በእርግጥ ትምህርት ነው ያው የገሃዱ ዓለም እውነታ ስለሆነ እና እኔ አንዳንድ ጊዜ እንደዛ ጥያቄ ሆነብኛል። Normal life ዋ ላይ ይሄ ነገር ቢገጥማት እንዴት ነው የምትዳኘው? አሁን እንደምታሳየን ነው ወይንስ ሌላ መንገድ ይኖራታል ብዬ አስባለሁ። በጣም ከማያቸው ሰዎች
ራሱ ብትጠየቅ አትመልሰውም።
አይደለም
ለምን መሰለህ? ነገርኩህ እኮ ቅድም እንዳልኩ ነው። ልክ የሜላት አይነት ነገር አስተናግደ ሊሆን ይችላል። በምታምነው ሰው በጣም በቃ የኔ ነው እቺ ጓደኛዬ በቃ እስከ ሞት ድረስ እማምናት ናት፣ እኔ ላይ ምንም አይነት ክፋት አትሰራ ብለህ የምታምነው የራስህ ሰው ይኖርሃል፣ ወይ ደግሞ እህትም ምንም ሊሆን እኮ ይችላል። እና አንተ ያን ያህል ሰውን እያመንክ ከጀርባህ የሚያሴርብህ የሆነ ነገር የሚያደርግብህ ሰው ሊኖር ይችላል እኮ። ይሄ እኮ በቃ ትክክለኛ የምንኖረው ህይወት ነው። እና እንደ ድራማ ደግሞ አሁን እዚህ ጋር እኛ እናንተን ማስተማር ማዝናናት እስከሆነ ድረስ የያዝነው ጊዜ አለው እኮ ሁሉም ነገር ኖላዊ መጨረሻ ላይ ሁሉንም ነገር አስተምሮ ነው የሚያልፈው። እናንተ እንደምትሉት አሁን ፍትህ ለሀና ፍትህ ለእንትና እንደምትሉት ጊዜ አለው። ግን ያ ጊዜ መቼ ነው አብረን የምናየው ይሆናል። ግን አሁን እንደ ድራማ እዚህ ጋር አንተ እንደምትለው ክፍል አንድ ላይ እኮ በቃ ይሄንን መዝጋት እንችላለን ነበር ማለት ነው። እንደዛ ከሆነ እኮ በቃ የተወሰነ ክፍል ሄደን እንትን ማድረግ እንችላለን።
ይሄ የተገኘው ልጅ አንደኛ ምንድን ታውቃለህ፣ በምርመራ ልጇ እንደሆነች ተረጋገጠ። ውሸት መሆኑን እኛ ነው የምናውቀው። ሲቀጥል ማረጋገጫ ሰጠቻት ፎቶ መስቀል። ከዛም አልፎ አቮካዶ ስትፈትን እንኳን ምን እንዳደረገች ታውቃለህ? ስትጠራጠር ትንሽ እንኳን ያለ ጥርጣሬ አሞኛል ብላ ነው ያቀረበችው። እና እዚህ ላይ አንተ ማመን ያለባት እርግብን ነው። ገብቷል። በአቮካዶ እንኳን መለየት ፈልጋ እዛ ላይ መሀል ላይ እንደታመመች አድርጋ አስመስለዋለች።
ልክ ነሽ፣ ልክ ነሽ። እኔ እሱ አሁን ማለት
አይ መስቀሉንም ምርመራውንም አላምን ብላ በአቮካዶ ብትፈትናትም እንኳን ያን ጥርጣሬ እንዳይኖረው አድርጋ አመመኝ ብላ ነው ያቀረበችው። እዚህ ላይ አንተ እዛ ቦታ ብትሆን ያውን ነው የምታምን።
ልክ ነው። አሁን ምን አለ መሰለሽ፣ አሁን ቅድም ድራማ ነው ምናምን እያልሽ ነበረና ድራማውም ጠፍቶ